የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ተመልሰን መጥተናል
በአዲስ ቪዲዮ። ሁሌ ቪዲዮአችን ሲጀምር ሁሌ ትጠራለች። ሁሌ ቪዲዮአችን ሲጀምር ታውቃለች። በቃ ቪዲዮ መጀመሩ
ለምን አቤት አትሏትም ትላለች። በቃ እሷ
ግን ታውቃለች እና ኧረ በጣም ነው የምታውቀው። እና ማማ ማማትና ዞሩ ላይ ትላለች ካሜራ
የሆነ ነገር ለማውራት ፈልጋ ነው።
አለ የለም አሁንም አለ። ከዛ ማማ ማማ ትላለች።
ሚጥሚጣ ነው የሆነችው። በስመ አብ።
አሁን ዝም ብላ ነው የምታወራው። ዝም ብላ ወይ ወይ
አይገባንም እና ምን እንደምታወራ ላውራ በመሀል በቃ ታቋርጠናለች። አሁን ሳውራ ያት እንደምትል ሙርቲ ዝም ብያለች እና በመሀል ሳውራ ሁሌ በቃ ታወራለች። Attention ምናምን የሆነ ትሰርቃለች።
እና በዚህ አጋጣሚ እንኳን አደረሳችሁ እንበላችሁ ለአብይ ጾም።
ለአብይ ጾም እንኳን ለአብይ ጾም በሰላም አደረሳችሁ።
ለመላው የክርስትና እምነት ተከታዮች እንኳን ለአብይ ጾም በሰላም በሰላም አደረሳችሁ።
እና
በሰላም እንዳስጀመረን በሰላም ያስጨርሰን።
አሜን። እኛም ደግሞ እስቲ ይሄን እኔ እዚህ ሀገር ከመጣሁ ጾሜ አላውቅም። 5 ዓመት ሆነኝ እንግዲህ 5 ዓመቱ ሙሉ ጾሜ አላውቅም።
እውነት ለመናገር እኔም እንደዛ እኔም እንደዛው።
ከባድ ነው። ያ ግን በጣም አሁን ቆርጠን ተነስተን እስቲ እንጹም ብለን እንትን ብለናል።
ያ እግዚአብሔር ይርዳችሁ ብለን
ወደ ፈጣሪያችን እስቲ እንቅረብ። እስከ መቼ ሀገር ቤት እንጾም ነበር በፊት። ይሄን ያህል ጿሚም አልነበርኩም ሀገር ቤት፣ ግን የሆነ ሰዓት ላይም እንትን ብዬ ነበር፣ አቁሜ ምናምን ነበር።
ሀገር ቤት።
ያ ሁሉም ቤተሰብ ሁሉም ይጾማል በአሁኑ ሰዓት ራሱ። ግን በፊትም ጾም ነበር። ግን የሆነ ይሄን ያህል አንዳንዴ ትንሽ ወጣት ስትሆኝ ጎልመስ ምናምን ስትይ በቃ ቤት ግን ቤት የጾም ይሰራል።
እኔ ጾም አምልጦኝ አያውቅም ሀገር ቤት።
ለጾም ስለሆነ የጾም ነው የሚሰራው ስጋ አይሰራም ጭራሽ።
እኮ ግን ትጾማለህ።
ግን ውጭ ግን እንበላለን።
ውጭ okay።
ወይ ውጭ ሌላ ነገር ከሆነ ሬስቶራንት ምናምን እንበላለን። እና የሆነ ሰዓት ላይ በቃ መጾም እንትን ብዬ ነበር። አሁን ደግሞ እስቲ ግዴታ መጾም አለብን።
ግን ሀገር ቤት ደስ የሚለው ነገር ሁሉም ማህበረሰቡ ስለሚጾም አንተም ትጾማለህ። የሚያሳስት ነገር የለም። በብዛት ፈተናው ቀን ትንሽ ነው ብዬ አስባለሁ።
ህጻናቶች ይጾማሉ። ከ7 ዓመት 12 ዓመት ነው ይጾማሉ። የሚጾሙ
እሱማ ከ7 ዓመት ጀምሮ ግዴታቸው ነው መጾም። ያው እና እንግዲህ ውጭ ሀገር ደግሞ ስትመጡ ደግሞ ብዙ ነገር ያሰናክላል።
ያ በጣም ሁሉ ነገር እንቁላል ያለው ነው። ሁሉ ነገር ወተት ነው፣ እንቁላል ነው፣ ወተት ነው፣ እንቁላል ነው።
ግን ያው እውነት ለመናገር ይሄ የኛ ድክመት ነው አይደለ? በምግብ ብቻ ልናሳብብ አንችልም። የኛ ድክመት ነው።
ግን ስጾምም ደግሞ እኔ የማስበው ምግብ ብቻ ሳይሆን አፋችሁ መጾም አለበት፣ ልባችሁም ንጹህ መሆን አለበት። የተጣላችሁትም ሰው ጋር ይቅርታም ማሳለፍ፣ በዳዩም ተበዳዩም ብትሆኑም ይቅርታ ብላችሁ በንጹህ ልብ ያው ጾሙን መጀመር በሚለው ነው እንጂ ለስጋ ለመብላት ብቻ ያው ሊከብድም ይችላል። የሚከብደው ሰው አለ። ግን እኔም ስጋ ብቻ ስላልበላው ጾምኩ ብዬ አላስብም። የሚመዘግብልኝ አይመስለኝም። እና
እሱማ ልክ ነው። ብዙ ነገራችን መጾም
ስጋውን ብቻ ባንበላ ወይ ምንም በቃ ጾምኩ ልንል አንችልም። እና ያንን ነው። እና በብዛት ደግሞ የሚጾሙ ሰዎች አሉ። አንዳንድ ሰዎች ጾመውም ግን አፋቸው አይቻልም እና ከባድ ነው።
እኔ ትልቁ ምክንያቴ ያ ነበረ ስል በቃ አላ በብዛት መጾም እፈልጋለሁ ውስጥ ግን ሰው እኔ በጸባይ ቶሎ እናደዳለሁ። አውቃለሁ ያ ንዴት ጤናማ ንዴት እንዳልሆነ። ማለት የሰው ልጅ በአጠቃላይ ይናደዳል ስሜታዊ ከሆንካ፣ ግን ደግሞ ይበልጥ መናደድና ይሄን ያህል በቃ ውስጥ አስቀምጦ በጣም መናደድ ደግሞ ጥሩ አይደለም። እኔ ደግሞ ከተናደድኩ ቢያንስ አንድ ቀን ይፈጅብኛል ያን ነገር ለመርሳት ምናምን እና ይሄ ጥሩ ጥሩ የሆነ ጸባይ አይደለም። በእርግጥ ግን ለጸባይ የወሰድኩት ጸባይ ባይሆንም ማለት ነው። ደስ የሚለው ፋኒ መጾም ይችላል። በቃ አንተ ቅርብ ነህ፣ ምንም አትናደድም ለምንም ነገር ማለቴ ቶሎ ነው የሚረሳው፣ ምን እንደተፈጠረ ራሱ አያውቀውም። እና ይሄ ጥሩ ነው እውነት አንተ ታድልሃል። ግን አንዳንዴ ብረት ድስት ክዳኑን አያጣም እንደሚባለው ያው አንተ ክዳኔ ነህ እኔ ብረት ድስቱ ነኝ።
እሺ፣ ግጥም
ግን እኔ በቃ አስባለሁ ብዙ ነገር ስለሚያናደኝ እንዴ ሰውም እዚህ ጋር ትንሽ ቢያናደኝ እኮ በጾም ሰዓት ሆኜ ልናደድ ነው ማለት ነው። ገባችኋል? ግን አሁን እግዚአብሔር ይመስገን ብዙ ትምህርቶችን ብዙ ነገሮችን ስትሰሙ ይሄ ነገር ራሱ ጤነኛ እንዳልሆነ ትረዱትና ውስጥን ሰላም ለማድረግ ትሞክራለህ። ንዴቱ የሚያናድድም ነገር ሲመጣ ላለመናደድ ያን ነገር ለመግፋት ወይ ደግሞ ያ ሰው ወይ ያ ነገር በአጠቃላይ ውስጥን እንዳያናደው አለመፍቀድ ማለት ነው። እና በዛ በዛ ማስተካከል እሞክራለሁ። እንግዲህ ያው
ያ እንደዛ ነው። በብዛት አንድ ሰው ሲጾም ሁሉ ነገሩ ንጹህ መሆን አለበት። ከሙዚቃ መራቅ አለበት።
ቆይ አሁን ከሙዚቃም ከሁሉም ከመጥፎ ነገሮች በሙላ ኃጢአት ከሚባሉ ነገሮች መራቅ አለበት። ሁሉም ነገር ያው በጸሎትና በመጾም ነው ከፈጣሪያችሁ ጋር የተገናኛችሁ አንድ ሰው መጾም ያለበት ብዬ የማስበው። እና እኛም ደግሞ እስቲ እንችለዋለን ብለን አስበናል።
ያው አይናችን፣ ጆሮአችን፣ አፋችን
ጥሩ ነገር እንዲያወራና ጆሮአችንም ጥሩ ነገር እንዲሰማም እንዲያይም ያ እንደዛ ለመሞከር ይሄን እስቲ የአብይ ጾም እንግዲህ እንችለዋለን አንችለውም የፈጣሪ እርዳታ።
እንዲሰማ፣ እንዲያይ፣ እንዲናገር ያውቃል። ልክ ነው። የፈጣሪ እርዳታ ይጠይቃል።
ያ
ያው እኛ ሰዎች ነን፣ ደካሞች ነን። ያው ግን እንደዛ አስበናል ማለት ነው።
እና እንግዲህ እንደምንም ብለን እንጨርሳለን። እና ያንን ደግሞ አብይ ጾም ከመጾማችን በፊት ለምሳሌ ያስቀየምናቸው ሰዎች ካሉ፣ የተጣላናቸውም ሰዎች እና ጾም ስትጾሙ ደግሞ ቂም ይዛችሁ፣ እኔ ሲጀመር በተፈጥሮ ቂምም አልይዝም፣ ምንም ውስጤም ቂም የሚባል ነገር አይቀመጥም እኔ ጋር ማለት ነው። ለትንሽ ሰከንድ እናደዳለሁ፣ ከዛ በኋላ እረሳዋለሁ። ወደ ሌላ ህይወቴ ነው የምቀጥለው እንጂ ወደዛ ነገር እንትን አልልም፣ አላብሰለስልም።
የፋኒ ትልቁ ፀባይ ይሄ ነው። በቃ ደስ የሚለው ፀባይ ለሁሉም ነገር ይሄ ነው። አድናቂ ነኝ እኔ እንዳንተ ብሆን።
በቃ ይመጣል፣ እሰማለሁ፣ okay የሆነ ነገር ይፈጠራል። ከዛ በኋላ okay ለሰአቱ ያናደኛል፣ ግን ከዛ በኋላ ትረሱታላችሁ፣ ይረሳል ማለት ነው። አንዳንድ ሰው ደግሞ አለ በቃ የማይተኛ ጭራሽ በቃ የሆነ ሞቼ እገኛለሁ ምናምን የሚልም አለ። በጣም ብዙ ነገር አለ። እና እኔ እንደዚህ አይነት ፀባይ ስለሌለብኝ ያው ያስቀየምኳችሁ ሰዎችም ካላችሁ በዚህ አጋጣሚ ይቅርታ ከልብ ይቅርታ እጠይቃለሁ። ያው ውስጥሽን ንጹህ አድርገሽ ነው መጾም ያለብሽ እና ያንን እኔም ጾሜን ላለማበላሸት ያጠፋሁት ነገር ካለ፣ እናንተንም ያስቀየምናችሁ ነገር ካለ ተመልካቾችም
አዎ በዚህ አጋጣሚ ያው አንተ የራስህን ተናግረህ እኔም የራሴን አንድ አይነት ነው።
ቤተሰብም ቢሆን ያስቀየምኩት ሰው ካለ ይቅርታ ብያለሁ። እና የአብይ ጾማችንን እንደዚህ ብለን እንጀምራለን። እናንተም እንግዲህ በእኔ ሀሳብ እንግዲህ መልካም የአብይ ጾም ይሁንላችሁ ብዬ ተመኘሁላችሁ ማለት ነው። ይሄ ነው የኔ።
አዎ የኔ ደግሞ በእርግጥ አንድ ነው። ያው የተናገረው ነገር ልክ ነው። እንደ መድገም እንዳይሆንብኝና ውስጣችንን ከብዙ ነገር ከንዴት ከቂም ሊሆን ይችላል ከያዝን ማጥፋት አለብን ብዬ አስባለሁ። እሱንም በይቅርታ ማድረግ ምናልባት ያ ሰው አንተ አጥፍተህም ላይሆን ይችላል፣ ግን ደግሞ ምንም ቢሆን ምንም ያም ሰው ቢያጠፋ ይቅርታ መጠየቅ አለብህ። ገባ ከውስጥ እንዲወጣ ማለት ነው። እና በዚህ አጋጣሚ ያው እኔም ያጠፋሁት ካለ ያጠፋሁትም አለ ሁላችንም ይቅርታ ጠይቃችኋለሁ። ማንንም ወይ ያው ሁላችንም ይቅርታ ጠይቃችኋለሁ። ይቅርታዬን ተቀበሉኝ። እንግዲህ ጾሙን በሰላም አስጀምሮ በሰላም ሊያስጨርሰን ፈቃዱ እንዲሆን።
ማማ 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 እኔ እኮ በጣም የምታስቀኝ።
ወይ የጾም ነው የጾም ነው ወይ
ማማ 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 ነይ እስቲ።
አውቃ እኮ ነው። የጾምነውም ጾም በረከት እንዲሆን እናንተም ይቅርታችንን ተቀበሉ።
ጣፋጭ አይመስልም።
በማንኛውም አጋጣሚ ያስቀየምናችሁ ያስከፋችሁ ሰዎች ካላችሁ ከልብ ይቅርታ እንጠይቃለን። እንግዲህ ያ በተረፈ ለሁላችሁም መልካም ጾም እንመኝላችኋለን። ሁላችሁም ባላችሁበት ሰላም ሁኑ።
እንግዲህ
መልካም ጾም ይሁንላችሁ።
ጾሙን በሰላም አስጀምሮ በሰላም እንዲያስጨርሰን እንግዲህ ፈጣሪ ከኛ ጋር ይሁን።
አዎ ከሁላችንም ጋር እንግዲህ ፈጣሪ ያበርታን።
ያ አሜን። ፊሎም
ምግብ በልተሽ እንግዲህ በልተሽ
ያው እኛ ስንጾም ግን ለፊሎ ያው ግዴታ መብላት ያለባት ምግብ ትበላለች።
አዎ
ከኛ ጋር የተለየ ነው የሚሆነው።
እና እኔ አሁን ራሱ ድሮ እሷን ለማብላት ስሞክር እምቢ ካለችኝ እኔ በልቼ ነበር እሷን ማብላት። አሁን አይ እየተጠነቀቅኩ ነው። በቃ ተሳስቼ እኔ በልቼ እሷ እንዳላበላ።
እሷም ደግሞ ብሉ ምናምን እያለች ትታገላለች።
አዎ እሷም ታጎርሳለች ስታበሏት አንቺ ካልበላሽ እኔ ነኝ ያስለመድኳት ለነገሩ እንድትበላልኝ ማለት ነው። እኔ በልቼ ስታይ ትበላለች። እና
ራሷም እናንተ ካልጎረሳችሁ ስለምትል ያንን መርሳት። እኔ አንዳንዴ ሮብና ዓርብ እስቲ ልጹም አልፎልኝ ምናምን ብዬ ልክ ልጾም ስል ሮብ ቀን የስጋ የሆነ ስጋ ወይ እበላለሁ ሳላውቀው እረሳዋለሁ ወይ ወተት የነካው ነገር።
አዎ
ማክሰኞ ቀን ግን ይሄኔ አልበላም እንደዛ በቃ የሆነ ያጋጥማል የሆነ ነገር ብቻ ትረሺዋለሽ። የዚህ ሀገር ደግሞ ሮብና ዓርብ አታውቂውም።
እኔ ራሷ አንዴ ጾሜን ጀምሬ ነበር ታውቃለህ። ከዛ ምን አደረኩ? ሽሮዬን ሰራውና ጨርሻለሁ እኮ በቃ
ቅቤ ያደረገችበት
ለመብላት የተዘጋጀ ሽሮ ነው። ምን አላውቅም፣ ምንም ትዝ የሚለኝ ነገር የለም። ቅቤ ረስቼ ብቻ ጨምሬበት መጥቼ ቁጭ ብዬ ሶፋ ላይ ትዝ ሲለኝ እጅ ሸተተኝ፣ ትዝ ሲለኝ ቂቤ ነው።
ትዝ ሲል
እንዴት እንደተናደድኩ በቃ የዛ ሰዓት ራሱ መናደድም የለብኝም፣ ሳላውቅ ነው ያደረኩት። ግን ለጾም ብዬ ያዘጋጀሁት ምግብ ልበላ ስል ነው ቂቤ ተጨምሮ ነው ያገኘሁት።
ግን እዚህ ጋር በጣም ሳምሪ ግራ ገብቷት እኔ እያሰብኳት ነበር። እኔ እናንተ የምታውቁ ከሆነ ኢትዮጵያ ውስጥ ፓስታ መኮረኒም ስትበሉ እንግዲህ ቬራ ፓስታ ምናምን ትዝ ይለኛል። እኔ በጣም ቬራ ፓስታ፣ ሌላም ቀጭን ፓስታ የመጣ ነበር የጣሊያን እየተባለ እና ቬራ ፓስታ ኢትዮጵያ ነው እንግዲህ። አሁን ብዙ አይነት ፓስታ ሊኖር ይችላል። እኔ ከወጣሁ በኋላ ግን የማውቀው ቬራን ፓስታ ነው። እና እነሱ አሁን የሚሰሩት በስንዴ ነው። እኔ እንግዲህ ካልተሳሳትኩ የስንዴ የላዩ ላይ ስንዴ ያለበት ራሱ ፓስታው ላይ የቬራ ፓስታ ትዝ የሚለኝ እና እሷም የጾም ፓስታ ነው። እና ሳምሪ እዚህ ሀገር ሁሉንም እንቁላል እንቁላል ያለው ስለምታይ የኢትዮጵያም ያለው እንቁላል ነው።
እኔ ደግሞ የኔን ሀሳብ ደግሞ ልናገር። እዚህም የስንዴ አለ፣ እንኳን የስንዴ የተለያየ አለ። የቅድምም የምስርም አለ።
ግን አታገኝም።
ግን ሙሉ የስንዴ ይሆንና ማለት ነው ትንሽዬ እንቁላል አለበት ይላል።
እላዩ ላይ?
አዎ።
እኮ ይሄን ደግሞ እናንተ እዚህ ጀርመን ላይ የምትኖሩ በብዛት አሁን የምትጾሙ ትኖራላችሁ። አሁን እናንተ የምትገዙት የት ነው? ፓስታ፣ መኮረኒም እነዚህ ነገሮች የት ነው የሚገዙት? እና ካለ አሳውቁን። አልዲ ሊድል አለ ይኑር አይኑር አላውቅም። አይቼ ነበር የምስር ምናምን ያለ የምስር
ያ የምስር አለ፣ የስንዴም አለ፣ የነጭም አለ።
የምስር አለ የሆነ ብቻ እንቁላል ይኑር አይኑር አላውቅም። ብቻ comment ላይ አሳውቁን። ያው ሁሌ እንጀራም ሊሰለች ይችላል። የቀየረ ማድረግ አለብሽ።
Yeah፣ እና በሱም ስናወራ ነበር። እኔ የለም አናገኝም፣ በቃ አናገኝም። ፋኒ ደግሞ አለ ሀገር ቤት ኢትዮጵያ አለ። አዎ ኢትዮጵያ ሊኖር ይችላል በእርግጥ፣ እዚህ ግን እኔ እንጃ የት እንደሚገኝ አላውቅም። በዚሁ አጋጣሚ
ብቻ አሳውቁን። ይሄን ነው። በድጋሚ መልካም የጾም ጊዜ ይሆንላችሁ። ከዚሁ እንሰናበታችኋለን። ኢትዮጵያ ለዘላለም ትኑር።
ኢትዮጵያ ለዘላለም ትሳቅ እያልን እንሰናበታችኋለን። ፊሎም ቻው በያቸው።
በያቸው። በያቸው። እጅ በያቸው። አንዳንዴ እኮ ፋራ ትሆናለች አውቃ ማለት ነው። እዛ ልዘጋው ነው። እሺ እኔ እንሂድ።
አሁንማ መዝጋት ልምዳለች።
ይኸው ካልዘጋሁት አለች።
ራሷ ነው የምትዘጋው ቪዲዮ።
ኢትዮጵያ ለዘላለም ትኑር። ዝጊው። ጨክና ዘጋችባቸው።
እሺ እኔ ፍቅር፣ እሺ እኔ ቆንጆ።